Capital market በኢትዮጵያ ብዙ company ዎች እየተቀላቀሉት ይገኛሉ። እጅግ በጣም ብዙ company ዎች። ታዲያ በጥቂት ጊዜያት ውስጥ ይሄ ነገር ተግባራዊ ይሆናል። ታዲያ capital market ተግባራዊ ሲሆን እንዴት ነው መጠቀም የምንችለው? የአክሲዮን ሽያጭ እና ግዢ በኦንላይን ነገሮች እስከሚሆኑ ድረስ እኛ ደግሞ አክሲዮናችንን መሰብሰብ አለብን። አክሲዮን ስንገዛ ደግሞ ያ ድርጅት ምን ያህል ትርፋማ እንደሆነ ማወቅ አለብን፣ risk ውስጥ ላለመግባት ማለት ነው። በተጨማሪም ያ የምንገዛው አክሲዮን ህጋዊ መሆኑን ማረጋገጥ አለብን። ይህንን ስም ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። አያት የአክሲዮን ማህበር ይባላል። በኮንስትራክሽኑ ከዚህ በፊት እጅግ በጣም የምናውቀው ትልቅ የሆነ የአክሲዮን ማህበር ነው። እናም አያት አክሲዮን ማህበር አክሲዮን በመሸጥ ላይ ይገኛል። አንድ አክሲዮን የሚሸጠው በ100 ብር ነው። እናም ከ2500 አክሲዮን ጀምራችሁ መግዛት ትችላላችሁ ማለት ነው። ታዲያ አከፋፈል ሁኔታውን በአንድ ጊዜ መክፈል ትችላላችሁ፣ ያለበለዚያ በአራት በተለያዩ ጊዜዎች መክፈል ትችላላችሁ። በአራት ጊዜ መክፈል ከፈለጋችሁ መጀመሪያ 40%ቱን ትከፍላላችሁ። ከዛ በ3 ዓመት ውስጥ የቀረባችሁን ክፍያ መክፈል ትችላላችሁ። አያት አክሲዮን ማህበር እጅግ በጣም ትርፋማ የሆነ የአክሲዮን ማህበር በ2013 30% ትርፍ ክፍፍል አድርጓል። በ2014 44% ክፍፍል አድርጓል። በ2015 ደግሞ 51% የሀብት ክፍፍል አድርጓል። ስለዚህ ድርጅቱ ትርፋማ ነው ማለት።